ውድ ቅዱሳን የእግዚአብሔር ቤተሰቦች፣ የጌታ ልጆች እንደምን አላችሁ? እንኳን በሰላም ቆያችሁ። ጌታ ደግሞ እንደገና አዲስ በሚሰጠን ሀሳብ ላይ ጸሎትን በሚመለከት የጀመርነውን ስልጠና እንቀጥላለን። ዛሬ ደግሞ በአዲስ ርዕስ መጥቻለሁ፣ ወይም ደግሞ አዲስ ርዕስ ይዤ ነው የቀረብኩት። ይህም ደግሞ ምንድን ነው? የአለመጸለይ አደጋ፣ the danger of prayerlessness፣ የአለመጸለይ አደጋ በሚለው ሀሳብ ላይ የእግዚአብሔርን ቃል እንመለከታለን። መጸለይ በረከት እንዳለ ሁሉ፣ መጸለይ ደግሞ ውጤት እንዳለ ሁሉ፣ መጸለይ ድል እንዳለ ሁሉ፣ አለመጸለይ ደግሞ ሽንፈት አለው። አለመጸለይ አደጋ አለው። እነዛን አደጋዎች ደግሞ ለይቶ ማወቅ በጣም ጥሩ ነው። ያንን ችግር መረዳት ምን ያደርገናል ማለት ነው? እንድንጸልይ ይረዳናል። እስቲ ያንን ሀሳብ እንትን ከመቀጠላችን በፊት አስቀድመን አጭር ጸሎት እንጸልይ። ቅዱስ አባታችን ሆይ፣ በልጅህ በክርስቶስ ኢየሱስ ስም ስምህ የተባረከ ይሁን። ድምፅህን አሰምተህ ተናገረን፣ ቃልህን ንገረን። በዚህ ሰዓት ጌታ ሆይ መንፈስህ በመካከላችን ይሁን። ስለምታደርገው መልካም ነገር ስምህ ይባረክ። ክበር፣ ከፍ ከፍ በል። እኔንም እርዳኝ። ይህንን ደግሞ የሚሰማ ሕዝብ በዓለም ዙሪያ ያለውን ሁሉ እንድትረዳው ጸልያለሁ። አመሰግናለሁ። በጌታ በኢየሱስ ክርስቶስ ስም አሜን። እና አለመጸለይ አደጋ፣ አለመጸለይ ምን አይነት አደጋ አለው? ከእግዚአብሔር ቃል ሁለት ክፍል አነባለሁ። እንደዚህ ይላል የእግዚአብሔር ቃል፣ አንደኛ ሳሙኤል ምዕራፍ 12 ከቁጥር 23 ላይ እንደዚህ ይላል። ደግሞ መልካሙና ቅኑን መንገድ አስተምራችኋለሁ እንጂ ስለ እናንተ መጸለይን በመተው እግዚአብሔርን እበድል ዘንድ ይህ ከእኔ ይራቅ ብሎ ይናገራል። እንደገና ኤርምያስ ምዕራፍ 2 ከቁጥር 13 ላይ እንደዚህ ይላል። ሕዝቤ ሁለቱን ክፉ ነገሮች አድርገዋል፣ እኔንም የሕያው ውሃ ምንጭ ትተውኛልና የተቀደዱትንም ጉድጓዶች፣ ውሃም ይይዙ ዘንድ የማይችሉትን ጉድጓዶች ለራሳቸው ቆፍረዋል ብሎ ይናገራል። እንግዲህ እነዚህ የአለመጸለይ አደጋ በሚለው በዚህ በጸሎት ንቅናቄ መጽሐፌ ላይ ያለውን ሀሳብ ወይም በዚህ በጸሎት ንቅናቄ መጽሐፍ ላይ እንደገና ደግሞ በዚህ Power of Prayer በሚለው ላይ፣ The Danger of Prayerlessness በሚለው ሀሳብ ላይ የተዘረዘሩ ሀሳቦችን እንመለከታለን። አንደኛ ሳሙኤል ላይ እንግዲህ እግዚአብሔርን አለመጸለይ ማለት የመጀመሪያው እግዚአብሔርን መበደል ነው። አለመጸለይ እግዚአብሔርን መበደል ነው። ሳሙኤል ምን አለ? ይህንን አደርግ ዘንድ ይህ ከእኔ ይራቅ አለ። ምክንያቱም ለሌሎች በምልጃ የመጸለይ ኃላፊነትና አደራ እንደወደቀበት ስለሚያውቅ ነው። አለመጸለይ ምንድን ነው? ለራሳችን ብቻ ሳይሆን በሌሎችም ደግሞ ለሌሎችም ተጠያቂዎች ያደርገናል። አለመጸለይ ኃጢአት መሆኑን ከተረዳን ጥቅሙ ምን ይሆናል? እንድንጸልይ ያበረታተናል። ኃጢአት ምክንያቱም ለሰው ሰላም አይሰጥም። ክርስቲያኖች እስከሆንን ድረስ ኃጢአት ሰርተን አንረካም። ኃጢአት ሰርተን ደስተኛ አንሆንም። ስለዚህ አለመጸለይ ኃጢአት መሆኑን ከተረዳን ይህንን ኃጢአት ላለማድረግ ብዙ እንጥራለን ማለት ነው። አለመጸለይ ከኃጢአቶች ሁሉ እንደውም ዋና ኃጢአት ነው። The worst sin። ለምን መሰላችሁ? ባለመጸለያችን ኃጢአት ሰተት ብሎ ወደ ህይወታችን፣ ወደ ቤተ ክርስቲያናችን፣ ወደ ህብረተሰባችን ኃጢአት ሰተት ብሎ ይገባል። የማንጸልይ ከሆነ በር አልዘጋንም ማለት ነው። አለመጸለይ ማለት ምንድነው? አውሬ እንዲገባ በር መክፈት ማለት ነው። ሌሊት ላይ በር መክፈት ማለት ነው። ሌባ ቤት ገብቶ እንዲበዘብዝ በር መክፈት ነው ማለት ነው። ስለዚህ አለመጸለይ የኃጢአቶች ሁሉ ዋና ኃጢአት ነው። W.C. Moore የሚባሉ ሰውዬ ይሄንን ነው ያሉት። Prayerlessness is the worst sin ብሎ የተናገሩት የማንጸልይ ከሆነ ሰተት ብሎ ኃጢአት በየአይነቱ ሰይጣን በሙሉ ኃይሉ ስለሚገባ ነው። ከሳሙኤል ሕይወት የምንማረው አንድ ትልቅ ነገር አለ። ሳሙኤል ከጸሎተኛ ሴት የተወለደ ነው። እንደገና እሱ ደግሞ ጸሎተኛ ሰው ሲሆን እንመለከታለን። እንደውም ሳሙኤል ባለፈው ለመጥቀስ ሞክሬያለሁ። ሳሙኤል ጸሎተኛ ለመሆኑ ሶስት ምስክሮች በሕይወቱ ነበሩ። አንደኛ ራሱ እኔ በቃ መጸለይ አለብኝ፣ ኃላፊነት አለብኝ አለ። ሌላው ደግሞ ሌሎች ደግሞ ህዝቦች የእስራኤል ሰዎች አንተ ጸልይልን አሉ። ሶስተኛ ደግሞ እግዚአብሔር ራሱ እንደመሰከረለት እናያለን። ስለዚህ ለጸሎተኝነታችን ይሄ ሶስት ምስክር ያስፈልጋል። ራሳችን እኔ የሚጸልይ ሰው ነኝ ማለት አለብን። ትዕቢት አይደለም፣ ትምክህት አይደለም፣ ኃላፊነት ስለሆነ። ሁለተኛ ደግሞ ሌሎች ደግሞ እኔ እንደምጸልይ መመስከር አለባቸው። እኔ እንደምጸልይ እዩ ብለን ግብዝነት አይደለም። ነገር ግን እኛ በስውርም የምንጸልይ ከሆነ ሰዎች እንደምንጸልይ ያውቃሉ።
እንደገና ደግሞ በሕይወታችን ይመሰክራሉ። የምንጸልይበትን ሁኔታና ቦታ ባይረዱ እንኳን እግዚአብሔር እየጸለይን እንደሆነ ለእነርሱ በመንፈስ በኩል ይመሰክርላቸዋል። ስለዚህ ሳሙኤል ከምትጸልይ ሴት ወይንም ደግሞ ከሐና እንደተወለደ ሁሉ የምትጸልይ ቤተ ክርስቲያን ብዙ ልጆችን ትወልዳለች፣ የሚጸልዩ ልጆችን ትወልዳለች ማለት ነው። ባለመጸለይ የማይጸልይ ትውልድን ስለምናባዛ ከምናባዛ በመጸለይ የሚጸልይ ትውልድን እንድናባዛ ጌታ ይርዳን። ሁለተኛው አለመጸለይ እግዚአብሔር አምላካችንና አባታችንን መናቅ ነው። ኤርምያስ 2:13 ላይ እንደተናገርን ሕዝቤ ሁለቱን ክፉ ነገሮች አድርገዋል፣ እኔን ሕያውን ውሃ ምንጭ ትተውኛል፣ ነገር ግን ውሃ ሊይዙ የማይችሉትን ጉድጓዶች ለራሳቸው ቆፍረዋል። እንግሊዘኛው ምን ይላል? My people have committed two evils ነው የሚለው። ይሄ ማለት ምን አለመጸለይ ማለት ሰይጣናዊ ስራ ነው። ሰይጣናዊ ስራ ነው። ስለዚህ በኤርምያስ ዘመን የነበሩ ሰዎች ክፉ ስራ ከመስራታቸው በፊት እግዚአብሔርን ነው የተዉት። ይሄኛው በዚህ በመጽሐፍ ቅዱሳችን በኤርምያስ በሁለተኛው ምዕራፍ ላይ ነው። ኤርምያስ 50 ምናምን ምዕራፍ አለው፣ ግን የእግዚአብሔር ሕዝብ በመካከለኛ ባለ ምዕራፍ ላይ ነው የተማረከው። ነገር ግን ገና ከጅማሬው ሕዝቡ የአመፅ ስራ፣ የርኩሰት ስራ፣ የጥፋት ስራ ለመስራት ብሎ አስቀድሞ እግዚአብሔርን አንፈልግም አለ። ይሄ ሁለቱም ክፉ ነው አለ። አንደኛ እኔን የሕያውን ውሃ ምንጭ መተዋቸው አንድ ክፉ ሰይጣናዊ ስራ ነው። ሁለተኛ በእኔ ፋንታ ደግሞ ውሃ ጉድጓድ መቆፈራቸው ክፉ ስራ ነው። በጣም የሚገርማችሁ ነገር ይሄ ማለት ምን ማለት ነው? ምትክ ነው ማለት ነው። ያ ማለት ምን ማለት ነው? አንድ ሰው ሚስት እያለችው ደርቦ ሴት የሚያገባ ከሆነ ጣዖት ትባላለች። ያቺ ደግሞ ምንድናት? በጣም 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 የመጀመሪያ ሚስት በዛችኛዋ ላይ በጣም እንድትቀና፣ እንድትቆጣ፣ እንድትናደድ ያደርጋል። ስለዚህ እግዚአብሔርን ትተን ሌላ የምንደርባቸው ነገሮች ለእግዚአብሔር እንደ ጣዖት ነው የሚቆጠረው ማለት ነው። ስለዚህ እኛ ጸሎትን ትተን ራሳችን ለመስራት የምንጥራቸው ጥረቶች ሁሉ እግዚአብሔርን በጣም ያሳዝነዋል። ስለዚህ የእስራኤል ልጆች ምን አለ? ሕያውን ውሃ ምንጭ እኔን ትተው ውሃ ሊይዙ የማይችሉትን ጉድጓዶች ቆፍረዋል። እኔን መተዋቸውም ሰይጣናዊ ነው። ውሃ ደግሞ ሊይዙ የማይችሉ ጉድጓዶችን መቆፈር ሰይጣናዊ ነው አለ። ስለዚህ ነው ሰይጣን እኛን ክርስቲያኖችን ከመጸለይ ይልቅ ብዙ ዘዴዎችን በመቀየስ ስራችን ቀልጣፋ፣ ውጤታማ፣ ውበት ያለውና የሚያድግ እንዲሆን ጥረት እንድናደርግ። ጥሩ ነው። ያ ሁሉ መልካም ነገር ነው። ግን አስቀድመን እግዚአብሔርን መንግስት እግዚአብሔርን መጠየቅ አለብን። እግዚአብሔርን የምንጠይቅ ከሆነ የምንጥራቸው ጥረቶች በሙሉ ውጤታማ ይሆኑልናል። ለምሳሌ ባደጉ ሀገሮች ያሉ ብዙ አብያተ ክርስቲያናት መሪዎች ከመጸለይና ሕዝብን ከማስጸለይ ይልቅ የተለያዩ ዘዴዎችን በመጠቀም ሰዎች ወደ ቤተ ክርስቲያን እንዲመጡ ጥረት ያደርጋሉ። ለምሳሌ እኛ ብዙ ሰው እንዲመጣልን የመኪና ማቆሚያ በደንብ አድርገን pave አድርገን አስፋልት ሰርተን እንትን ማድረግ አለብን ይላሉ። ጥሩ ነው። ጸሎት ቀርቶ ግን ብዙ ብር አውጥቶ pave ከማድረግ ጸሎቱ ቢቀድም ግድ የለም። ሰው ሌላ ጋም እያቆመ የእግዚአብሔርን ቃል ለመስማት ይመጣል። ሌላ ደግሞ ሰዎች እንዲመጡ በየቀኑ እኛ ምሳ ማዘጋጀት አለብን ይላሉ። ሌላ ደግሞ መዝናኛ እንደዚህ ማዘጋጀት አለብን። እንደገና ደግሞ በጣም የታወቀ፣ በስብከት የታወቀ፣ ችሎታ የታወቀ ጥሩ ነው። ይሄ ሁሉ መልካም ነገር ነው። ግን አስቀድሞ መጸለይ ነው የሚያስፈልገው። ህመምን በሽታ ገዳይ አንቲባዮቲክ የሚባል ነው እንጂ ፓራሲታሞል አይደለም። ፓራሲታሞል ማለት ማስታገሻ ነው፣ ማስታገሻ ነው። ስለዚህ ከጸሎት ውጪ አስቀድመን የምናደርጋቸው ሌሎች ነገሮች ለችግራችን ማስታገሻ እንጂ ትክክለኛ መድኃኒት አይደሉም። ስለዚህ ጸሎትን ትተን የምንቀርጻቸው ስትራቴጂዎች በሙሉ ለጥቂት ጊዜ ቢጠቅሙንም፣ ለጥቂት ጊዜ መፍትሄ ቢሆኑንም መውደቃችንና እኛን መጣላቸው አይቀሬ ነው። በጊዜ የቤተ ክርስቲያን ምዕመናን እኛ የምንጸልይ የቤተ ክርስቲያን ምዕመን ወደ ጸሎት እንዲመለስ እናድርግ። ሌላ ደግሞ አለመጸለይ ስኬትን ይከለክላል። አለመጸለይ ስኬትን ይከለክላል። በኤርምያስ ምዕራፍ 10 ከቁጥር 21 ላይ ምን ይላል? እረኞች ሰንፈዋልና እግዚአብሔርንም አልጠየቁምና አልተከናወነላቸውም፣ መንጎቻቸውም ሁሉ ተበትነዋል ይላል። እግዚአብሔር በጸሎት ጠይቀው ነገሮቻችንን የማንሰራ ከሆነ ስኬትን ይከለክላል። ከዛ አደጋ እግዚአብሔር ይጠብቀን። ነገር ግን እግዚአብሔርን መጠየቅ የምናደርገውን ሩጫ ትተን ቆም ብለን በመጸለይ እግዚአብሔርን ብናሰራ ከብዙ ድካም እንተርፋለን።
እግዚአብሔር በጸሎት ማሰራት ማለት ገንዘብ፣ ጉልበት፣ እውቀት፣ ችሎታ የማይሰራውን ስራ እግዚአብሔር እንዲሰራ ያደርጋል ማለት ነው። ስለዚህ አለመጸለይ ለብዙ ኪሳራ ይዳርገናል። መጸለይ ደግሞ ከብዙ ኪሳራ እንድንድን ያደርጋል ማለት ነው። ሌላው ደግሞ አራተኛውና በዚህ ሀሳብ የመጨረሻው አለመጸለይ መጥፋትን ያመጣል። ሶፎንያስ 1:6 ላይ እንደዚህ ይላል የእግዚአብሔር ቃል፣ እግዚአብሔርን ያልፈለጉትን፣ እግዚአብሔርን ያልተከተሉትን፣ እኔን ደግሞ የማይጠይቁትን አጠፋለሁ ብሎ ይናገራል። እንዴት የሚያሳዝን ነገር ነው! እግዚአብሔርን የማይከተሉትን፣ እግዚአብሔርን የማይፈልጉትን፣ እግዚአብሔርን የማይጠይቁትን እነርሱን እኔ አጠፋቸዋለሁ፣ ይጠፋሉ ብሎ ይናገራል። እንዴት የሚያሳዝን ነው! ታውቃላችሁ፣ በእውነት የሚያሳዝን ነገር ነው። እግዚአብሔርን መጠየቅ የተዉ ቸርቾች ጠፍተዋል። እግዚአብሔር በጣም አዝኖ፣ በጣም የሚያሳዝነው ነገር ይሄ ነው። እግዚአብሔርን የማይፈልግ ትውልድ ይጠፋል። እግዚአብሔርን የማይፈልግ ሕዝብ ይጠፋል። እግዚአብሔርን የማይፈልግ፣ እግዚአብሔርን የማይጠይቅ ወገኖች ቤተ ክርስቲያን ትጠፋለች። ቤተ ክርስቲያን በአረብ ምድር፣ በፓለስቲን ምድር ሰፊ ነበረች። ቤተ ክርስቲያን በተለያዩ በአፍሪካ፣ ሰሜን አፍሪካ ላይ ሰፊ ነበረች። ነገር ግን ቀስ እያለች እግዚአብሔርን እየተወች መጣች። ጸሎት አቆመች። የእግዚአብሔርን ቃል አቆመች። ቅድስናን አቆመች። ከዛ የተነሳ እግዚአብሔር አሳልፎ ሰጠ። ከዚህ አደጋ ጌታ ይሰውረን። እግዚአብሔርን አለመፈለግ መጥፋትን ያመጣል። ያ ማለት ምን ማለት ነው? ባዶ መሆንን ያመጣል። ያ ማለት ምን ማለት ነው? መሰረዝን መደምሰስን ያመጣል። ዛሬ እግዚአብሔርን የማይፈልግ የአውሮፓ ቤተ ክርስቲያን ዛሬ almost አልቃለች። በአንድ ወቅት ላይ 96% የነበረች ዛሬ ከ5% በታች ወርዳለች። በዓለም ላይ 95% የነበረችና ዛሬ ከ3% ወርዳለች። እንደውም በቅርቡ የእስልምና ምድር ይሆናል እየተባለ ነው። እግዚአብሔርን አለመጠየቅ መጥፋትን ያመጣል። ሰሜን አሜሪካ ላይ ይሄ ተመሳሳይ ሁኔታ ምልክቱ እየታየ ነው። አመፅ እየበረታ ነው። በአፍሪካ፣ በእኛ በኢትዮጵያ በጣም የሚጸልይ ትውልድ ነበር። አሁን ግን የማይጸልይ ትውልድ እየተነሳ ነው። ጸሎትን እንደ እንትን ነገር እየታየ ነው። 30 ደቂቃ ለመንበርከክ የማይታገስ ህዝብ እየተነሳ ነው። በጣም ያሳዝናል። ስለዚህ እግዚአብሔርን እንፈልግ፣ እግዚአብሔርን እንጠይቅ እንዳንጠፋ። ባለመጸለይ ከመጥፋት እግዚአብሔር ይታደገን። በመጸለይ ግን የሚጠፋውን የመታደግን አቅም እግዚአብሔር ይስጠን። ወገኖቼ እነዚህ እንግዲህ አለመጸለይ አደጋ አለው። ከአደጋ ደግሞ እንድንጠበቅ ጸልያን ደግሞ ተርፈን እንድናተርፍ እግዚአብሔር ይርዳን። እንጸልያለን። ቅዱስና የተፈራህ ሕያውና ዘለዓለማዊ የሆንክ አምላካችን እግዚአብሔር በዚህ ሰዓት በልጅህ በክርስቶስ ኢየሱስ ስም ስምህ የተባረከ ይሁን። በእውነት እግዚአብሔር አባታችን ሆይ የሚያስፈራ ነው። ከመጥፋት አድነን። ባለመጸለይ አንተን ከመናቅ አድነን። ባለመጸለይ ደግሞ እግዚአብሔር አባታችን ሆይ በእውነት ጌታ እግዚአብሔር ሆይ ሰይጣናዊ ስራ ከመስራት አንተ አድነን። ባለመጸለይ እግዚአብሔርን በድለን አሳዝነን በአንተ እግዚአብሔር ከመቀጣት አድነን። ጸልየን የምንተርፍ ጸልየን የምናተርፍ አድርገን። ዛሬ ብዙ ኃላፊነት በእጃችን ሰጥተሃል። ትውልድ በእጃችን ሰጥተሃል። ሕዝብ በእጃችን ሰጥተሃል። አገር በእጃችን ሰጥተሃል። ምድር በእጃችን ሰጥተሃል። ባለመጸለይ እግዚአብሔር ከምናመጣ አደጋ እኛም ደግሞ ከሚደርስብን አደጋ ጠብቀን። እንግዲህ በዚህ እግዚአብሔር ማስተዋል ይሁንልን፣ መመለስ ይሁንልን፣ መረዳት ይሁንልን፣ መደንገጥ ይሁንልን፣ መፍራት ይሁንልን። በዚህ ሰዓት የምንማረው ትምህርት የአእምሮ ስራ አይሁን፣ ነገር ግን የምንመለስበት አንተን የምናከብርበት ይሁንልን። ስለምታደርግ ስምህ ይባረክ፣ ክበር፣ ከፍ በል በጌታ በኢየሱስ ስም አሜን። ውድ ቅዱሳን እግዚአብሔር ይባርካችሁ። እንግዲህ አሁን በሰማነው ቃል በእውነት ነው ላለማጥፋት፣ ላለመጥፋት፣ ላለመደምሰስ፣ ከእግዚአብሔር ጋር ላለመጣላት፣ ሰይጣናዊ ስራ ላለመስራት እንድንጸልይ እግዚአብሔር ጸጋውን ያብዛልን። ጌታ ይባርካችሁ። በርቱ፣ ተባረኩልኝ። አሜን። Bye ቻው።